ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬም ወደ እናንተ እንደተለመደው ከሀገር ቤትና ከባህር ማዶ የተሰሙ ስፖርት ዜናዎች ላደርስ መጥቻለሁ። አብራችሁን ቆዩ። በዛሬ ቆይታዬ ከማሰማችሁ መረጃዎች መካከል በዋነኝነት ከሀገር ቤት መቻል ሁለት ተጫዋቾችን ማስፈረሙንና ኢትዮጵያ ቡና የአሰልጣኙን ውል ማራዘሙን አደርሳችኋለሁ። ከባህር ማዶ ደግሞ ማንቸስተር ዩናይትድ ለዴሊት ያቀረበው ጥያቄ ውድቅ መደረጉን፣ በማንቸስተር ዩናይትድ በጥብቅ እየተፈለገ ያለው ቺዶ ኦቢ ማርቲን አርሴናልን በይፋ መልቀቁን፣ ፒኤስጂ ኒኮ ዊሊያምስን ለማስፈረም በሚደረገው ፉክክር ውስጥ መግባቱ፣ ከ23 ዓመት በታች ተጫዋቾች የሚሳተፉበት የኦሎምፒክ እግር ኳስ ግጥሚያ ዛሬ ይጀምራል። የማንቸስተር ዩናይትድ እና የማኑኤል ኡጋርቴ ጉዳይ ከምን ደረሰ የሚለውን መረጃ እነግራችኋለሁ። እነዚህና ሌሎችን በቆይታችን በሰፊ የምነግራችሁ ይሆናል። ከእናንተ የሚጠበቀው ይህንን ቻናል subscribe ማድረግ እንዲሁም ይህ ዜና ለብዙዎች እንዲደረስ like ማድረግና እስከዚህ ቪዲዮ ፍጻሜ ድረስ አብራችሁ መቆየት ብቻ ነው። በመጀመሪያም ከሀገር ቤት ከተገኙ መረጃዎች ሲጀምር ከቀናት በፊት የአሰልጣኙን ውል ያደሰው መቻል ወደ ዝውውሩ በመግባት ሁለት ተጫዋቾችን የግሉ አድርጓል። በቅርቡ 80ኛ ዓመታቸውን ያከበሩት መቻሎች ከ5 ቀናት በፊት የአሰልጣኝ ገብረ ክርስቶስ ቢራራን ውል ካደሱ በኋላ ፊታቸውን ወደ ዝውውር በማዞር ስብስባቸውን ማጠናከር ጀምረዋል። ጦሩን የተቀላቀለው የመጀመሪያ ተጫዋች ዳንኤል ዳርጌ ከኦሮሚያ ፖሊስ ነው። አጥቂው በ2 ዓመት ውል የመቻል ንብረት መሆኑ እርግጥ ሆኗል። ሁለተኛው ተጫዋች ደግሞ የጅማ አባጅፋሩ ተጫዋች የሆነው ፊሊሞን ገብረ ጻዲቅ ነው። አጥቂው በተመሳሳይ ለመቻል የ2 ዓመት ኮንትራት ፈርሟል። ወደ ሌላኛው የሀገር ቤት መረጃ ስናልፍ የምናገኘው ኢትዮጵያ ቡና የአሰልጣኙን ውል አራዝሟል። የዘንድሮውን የውድድር ዓመት በሊጉ ሶስተኛ ደረጃ ይዞ ያጠናቀቀው እና የኢትዮጵያ ዋንጫ አሸናፊ ኢትዮጵያ ቡና በጊዜ አሰልጣኝነት ዓመቱን በቡድኖቹ ያሳለፈው አሰልጣኝ ነጻነት ክብሬን ለተጨማሪ ዓመት በቡድናቸው እንዲቆይ አድርገዋል። አሰልጣኙም ለአንድ ዓመት በክለቡ መሪነት የሚያቆየውን ኮንትራት ፈርሟል። አሁን ደግሞ ከባህር ማዶ ወደተገኙ መረጃዎች እናልፋለን። ማንቸስተር ዩናይትድ ለማቲያስ ዴሊት ያቀረበው ጥያቄ ውድቅ ተደርጎበታል። በአሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች ማቲያስ ዴሊትን ለማስፈረም ያቀረቡት ገንዘብ ከ50 ሚሊዮን ዩሮ ያነሰ በመሆኑ ባየር ሙኒክ የቀይ ሰይጣናቱን ጥያቄ ውድቅ አድርጓል። አርሰናል ከተጫዋቹ ጋር ተለያይቷል። የሰሜን ለንደኑ ክለብ አርሰናል ታዳጊ አጥቂያቸው ቺዶ ኦቢ ማርቲን በክለቡ ውሉ እንደማያራዝምና ከቡድኑ ጋር እንደተለያየ አሳውቋል። የ16 ዓመቱ የፊት መስመር ተጫዋች ቺዶ ኦቢ ማርቲን በማንቸስተር ዩናይትድ እንዲሁም በሌሎች ቡድኖች እየተፈለገ ይገኛል። ባለፈው ዓመት በአርሰናል አካዳሚ ጥሩ ጊዜን ያሳለፈው ተጫዋቹ በቀጣይ በነፃ ዝውውር የሚቀላቀለውን ክለብ እንደሚያሳውቅ ተዘግቧል። ፒኤስጂ ኒኮ ዊሊያምስን ለማስፈረም ወደሚደረገው ዝውውር ገብቷል። የፈረንሳይ ሊጋ ኃያል ክለብ የሆነው ፒኤስጂ የአትሌቲክ ቢልባኦን የክንፍ ተጫዋች ኒኮ ዊሊያምስን ለማስፈረም በሚደረገው ፉክክር ውስጥ ገብቷል። ፒኤስጂ ስፔናዊ ተጫዋችን ለማስፈረም እጅጉን አጥብቆ እየሰራ ሲሆን ከወዲሁ ግንኙነቶች አድርጓል። የተጫዋቹ የውል ማፍረሻ ከ55 እስከ 60 ሚሊዮን ዩሮ አካባቢ ነው። ተጫዋቹ እጅጉን ስሙ ከባርሴሎና ጋር እየተያያዘ የነበረ ሲሆን አሁን ደግሞ ፒኤስጂ ፉክክሩን መቀላቀሉን ተከትሎ የዝውውሩ ፍጻሜ እጅጉን አጓጊ ሆኗል። ስቴቨን ሳቪች ወደ ትራብዞንስፖር ለማቅናት ተስማምቷል። ሞንቴኔግሮዊ የአትሌቲኮ ማድሪድ ተከላካይ ስቴቫን ሳቪች ወደ ቱርኩ ክለብ ትራብዞንስፖር ለማምራት ከሙሉ ስምምነት ደርሷል። የመሀል ተከላካዩ በቱርኩ ክለብም እስከ ሰኔ 2027 የሚያቆየውን የ3 ዓመት ኮንትራት ለመፈረም ተስማምቷል። እስማኤል ሳር ወደ ፓላስ ለማምራት ተስማማ። የእንግሊዝ ፕሪሚየር ሊጉ ቡድን ክሪስታል ፓላስ ሴኔጋላዊን የፊት መስመር ተጫዋች እስማኤል ሳር ከማርሴ ለማስፈረም በግል ከተጫዋቹ ጋር ተስማምቷል። ማርሴ ክሪስታል ፓላስ ያቀረበውን የመጀመሪያ ሂሳብ ውድቅ ማድረጋቸው ሲገለጽ በሁለቱ ክለቦች መካከል ንግግሮች መቀጠላቸው ተዘግቧል። ማርሴ እስማኤል ሳርን ባለፈው ዓመት ከዋትፎርድ በ25 ሚሊዮን ዩሮ ማስፈረማቸው አይዘነጋም። ኦስሜን ከፒኤስጂ ጋር በግል ተስማማ። ናይጄሪያዊው የናፖሊ አጥቂ ቪክቶር ኦስሜን ከፒኤስጂ ጋር በግል ከስምምነት ደርሷል። ሆኖም ግን ፒኤስጂ ተጫዋቹን ለማስፈረም ጎንዛሎ ራሞስን ወይም ራንዳል ኮሎሙዋኒ መሸጥ አለበት። ነገር ግን የፒኤስጂ sporting director ሉዊስ ካምፖስ ሁለቱም ተጫዋቾች በቀጣይ ዓመት ለክለቡ እንደሚያስፈልጉ ያምናል። የቀያይ ሰይጣናቱና የኡራጓዊው የማኑኤል ኡጋርቴ ጉዳይ ከምን ደረሰ? ማንቸስተር ዩናይትዶች ከሰሞኑ በክረምቱ የዝውውር መስኮት ሶስተኛ ፈራሚ አድርገው ለማስፈረም እየፈለጉት ያለው ማኑኤል ኡጋርቴ ከፒኤስጂ ለማስፈረም ለፒኤስጂ ብዙ ጥያቄዎችን ቢያቀርቡም በክለቡ ዝቅተኛ ሆኖ እየተገኙ ስለሆነ ውድቅ ተደርጎባቸዋል። የተጫዋቹ ቡድን ፒኤስጂ ቢያንስ ከተጫዋቹ ዝውውር 70 ሚሊዮን ዩሮ ይፈልጋሉ። ድርድሩ አሁንም ቀጥሏል። እንግዲህ በኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች በክረምቱ ጆሹዋ ዚርኪዜን እንዲሁም ሌኒ ዩሮን ማስፈረማቸው አይዘነጋም እና በዝውውር መስኮቱ ንቁ የነቃ ተሳትፎ ነው እንግዲህ የኤሪክ ቴን ሃግ ቡድን እያደረገ ያለው። በቀጣይስ ማኑኤል ኡጋርቴን አስፈርሞ ቡድኑን ይበልጥ ያጠናክር ይሆን? እንዲሁም ማቲያስ ዴሊት ደግሞ ውድቅ የተደረገባቸውን ጥያቄ ወደ 50 ሚሊዮን አሸጋግረው 50 ሚሊዮኑና ከተጨማሪ ቦነስ ጋር ገፍለው ይህንን ኔዘርላንዳዊ ተከላካይ ይወስዳል የሚለው በጣም ይጠበቃል እና ማንቸስተር ዩናይትድ ኡጋርቴን ዴሊትን ለማድረግ እንግዲህ እየጣረ ሲሆን ግን በተጫዋቾቹ ክለቦች ውድቅ እየተደረገበት ነው። እኛ ከምንፈልገው በታች ነው እያሉ ብዙ ክለቦች የማንቸስተር ዩናይትድን ጥያቄ ውድቅ እያደረጉ ይገኛል። በቀጣይስ ምን ይፈጠር ይሆን? ማንቸስተር ዩናይትድ የተጫዋቾቹን ገንዘብ ከፍ አድርጎ ወደ ክለቦቹ ዳግም ጥያቄ ይልክ ይሆን የሚጠበቅ ነው። ድርድሮችም አሁንም በቀይ ሰይጣናቱና በተጫዋቾቹ ክለብ ዙሪያ ቀጥለዋል። ቦሎኛ በይፋ ተጫዋች አስፈርሟል። የጣሊያን ቡድን የሆነው ቦሎኛ ኔዘርላንዳዊን አጥቂ ቲጅስ ዳሊንጋን ከቱልስ በ15 ሚሊዮን ዩሮ ማስፈረሙን አስታውቋል። ተጫዋቹ በቦሎኛ ቤትም እስከ ሰኔ 2029 የሚያቆየውን ኮንትራት ፈርሟል። ማንቸስተር ዩናይትድ እና አትሌቲኮ ማድሪድ ፉክክሩን ተቀላቅለዋል። የእንግሊዙ ኃያል ክለብ ማንቸስተር ዩናይትድ እና የስፔኑ ክለብ አትሌቲኮ ማድሪድ የኤሲ ሚላን የዝውውር ኢላማ የሆነው ዩሱፍ ፎፋናን ለማስፈረም በሚደረገው ፉክክር ውስጥ ገብተዋል። የተጫዋቹ ክለብ ሞናኮ ለተጫዋቹ ከማንኛውም ክለብ ይሁን ማንኛውም ክለብ ይምጣ 35 ሚሊዮን ዩሮ ይፈልጋሉ። ማንቸስተር ዩናይትዶች ቻሎባን ለማስፈረም እየተንቀሳቀሱ ነው። በዚህ የዝውውር መስኮት ንቁ ተሳትፎ እያደረገ ያለው ማንቸስተር ዩናይትድ ከቼልሲ ጋር አብሮ ወደ አሜሪካ ያላቀናውን ትሬቮ ቻሎባን ለማስፈረም እየተንቀሳቀሱ ነው። ሰማያዎቹ ለተጫዋቹ 35 ሚሊዮን ፓውንድ ይፈልጋሉ። እንግዲህ ትሬቮ ቻሎባ አሁን ቼልሲ ለቅድመ ውድድር ዘመን ዝግጅት ወደ አሜሪካ አምርቷልና በዛ ስብስብ ውስጥ ቼልሲዎች አላካተቱም። ምክንያቱም እጅጉን በዚህ ክረምት ተጫዋቹን መሸጥ ይፈልጋሉና ከተጫዋቹ ፈላጊዎች መካከል ማንቸስተር ዩናይትድ አንዱ ነው። ማቲያስ ዴሊት እንኳን ዝውውር ባይሳካ ቻሎባን በ35 ሚሊዮን ፓውንድ ለሰማዮች ቢከፍሉ ከሆነ በዛ ማስፈረም ማካካስ ይችላሉ ዝውውሩን እየተባለ እየተወሳ ነውና ማንቸስተር ዩናይትድ በጣም በዚህ የዝውውር መስኮት ንቁ ንቁ ተሳትፎ እያደረገ ነው። ሁለት ተጫዋቾችንም ከወዲሁ ያስፈርመዋል፣ ጆሹዋ ዚርክዚ እና ሌኒ ዮሮ ቅድም እንደነገርኳቸው። አሁን ደግሞ በዝውውር ራዳር ውስጥ ያሉት ማኑኤል ኡጋርቴ እንዲሁም ደግሞ ማቲያስ ዴሊት እና አሁን ደግሞ ትሬቮ ቻሎባ ገብተዋል በዝውውር ራዳር ውስጥ እና አዲስ ተጫዋች ነው። ትሬቮ ቻሎባ አዲስ ተጫዋች ባይሆንም ከድሮ ጀምሮ ስሙ አሁን ግን እየገነነ መጥቷል። ከማንቸስተር ዩናይትድ ስሙ እየተያያዘ መጥቷልና በቀጣይ ማንቸስተር ዩናይትድ ሶስቱን ተጫዋቾች እንዴት ያደርግ ይሆን? ያስፈርማል ወይስ ያጣቸው ይሆን የሚለው ይጠበቃል። ወይስ በቀጣይ ሌላ አዲስ ተጫዋች ለማስፈረም ንግግር ይጀምር ይሆን? እጅጉን የሚጠበቅ ነው። ከዝውውር መረጃዎች ስንወጣ የምናገኘው ትላንት የተደረገውን ተጠባቂውን የማንቸስተር ሲቲ እና የሴልቲክን የአቋም መፈተሻ ጨዋታ ነው። ጨዋታው ሴልቲክ ከጨዋታ ብልጫ ጋር 4-3 አሸንፏል። ሲቲ ከሽንፈት ያልታደገውን ጎሎች ሶስት ጎሎች ሲቆጠሩ አንደኛውን ጎል ኤርሊንግ ብራውት ሃላንድ ነው ያስቆጠረው። ኤርሊንግ ብራውት ሃላንድ ተሰልፎ ነበር ግን ተቀይሮ ወጥቷል እና የፔፕ ጋርዲዮላ ማንቸስተር ሲቲ የውድድር ዘመኑን የመጀመሪያ አቋም መፈተሻ ጨዋታ ከሴልቲክ ጋር ዛሬ ሌሊት 8 ሰዓት ተኩል በአሜሪካ አካሂዶ 4-3 ተሸንፏል። ሲቲ በቀጣይ በአሜሪካ ቆይተው ከኤሲ ሚላን ጋር በ July 28 የሚጫወት ይሆናል። ከ4 ቀናት በኋላ ከኤሲ ሚላን ጋር እዛው በአሜሪካ የአቋም መፈተሻ ጨዋታውን ያደርጋል። ዛሬ ወደሚደረጉ የአቋም መፈተሻ ጨዋታዎች ስናልፍ ቦሩሲያ ዶርትመንድ ከሴሬዞ ኦሳካ፣ ባየር ሙኒክ ከሮታች ኢግር እና ቪያሪያል ከሲዮን ይጫወታሉ። እንግዲህ ብዙ የተጠባቂ ብዙ የሚደረጉ የአቋም መፈተሻ ጨዋታዎች ቢኖር እነዚህ ግን በአንኳርነት እየተመዘገቡ ጨዋታዎች ናቸው። ቶትናምም ጨዋታውን ያደርጋል። እንዲሁም ደግሞ ቫሌንሺያም ጨዋታውን ያደርጋል። አንዳንድ እንደዚህ ወሳኝ ወሳኝ ክለቦችም ያደርጋሉ። የፓሪስ ኦሎምፒክ ከ23 ዓመት በታች የእግር ኳስ ተጫዋቾች የሚሳተፉበት ግጥሚያ ዛሬ እነሆ በይፋ ይጀምራል። የ2024 የፓሪስ ኦሎምፒክ ከ23 ዓመት በታች የሆኑ ተጫዋቾች የሚሳተፉበት የእግር ኳስ ግጥሚያ ዛሬ ይጀምራሉ። ዛሬ በሚደረጉ የመክፈቻ ጨዋታዎችም 10 ሰዓት ላይ ኡዝቤኪስታን ከስፔን ጋር እና አርጀንቲና ከሞሮኮ ጋር ይጫወታሉ። 12 ሰዓት ላይ ደግሞ ግብጽ ከሶሚኒክ ጋር እና ጊኒ ከኒውዚላንድ ጋር ይጫወታሉ። 2 ሰዓት ላይ ደግሞ ኢራቅ ከዩክሬን እና ጃፓን ከፓራጓይ ይጫወታሉ። 4 ሰዓት ላይ ደግሞ የውድድሩ አስተናጋጅ ፈረንሳይ ከአሜሪካ ጋር እና ማሊ ከእስራኤል ጋር ይጫወታሉ። እንግዲህ ከዛሬ መክፈቻ ጨዋታዎች በጣም የሚጠበቀው አርጀንቲና ከሞሮኮ 10 ሰዓት ላይ ቀን 10 ሰዓት ላይ የሚደረገው፣ እንዲሁም ምሽት 4 ሰዓት ላይ አስተናጋጇ ሀገር ፈረንሳይ ከሀገር አሜሪካ የሚያደርጉት ጨዋታዎች ተጠባቂ ናቸው። ሪያል ማድሪድ ከፍተኛ ገቢ ማግኘቱን አሳውቋል። የስፔን ኃያል ክለብ የሆነው ሪያል ማድሪድ በተጠናቀቀው የውድድር ዘመን ከ1 ቢሊዮን ዩሮ በላይ ገቢ ማግኘቱን ይፋ አድርጓል። ማድሪዶች የተጫዋቾቹን የዝውውር ገቢ ሳይጨምር ባለፈው ዓመት 1.073 ቢሊዮን ዩሮ ትርፍ ማግኘታቸውን አስታውቀዋል። ሎስ ብላንኮቹ እንዲህ ያለ ገቢ በማግኘታቸው በታሪክ የመጀመሪያ እግር ኳስ ክለብ ሆነዋል።
የላሊጋውና የሻምፒዮንስ ሊጉ ሻምፒዮኖቹ ባለፈው ዓመት ከቴሌቪዥን መብት እንዲሁም በስቴዲየሙ ከተዘጋጁ ፕሮግራሞች ከፍተኛ ገቢ ማግኘታቸው ተገልጿል። ዴቪድ ዲያ በኤሪክ ቴንሃግ መናደዱን ገልጿል። ስፔናዊ ግብ ጠባቂ ዴቪድ ዲያ በማንቸስተር ዩናይትድ ለመልቀቁ ምክንያት ናቸው ባላቸው አሰልጣኝ ኤሪክ ቴንሃግና የቀድሞ የክለቡ ኃላፊ ጆን ሙርታ መናደዱ ተገልጿል። ዴቪድ ዲያ ሁለቱ ግለሰቦች በክለቡ ከሌሉ ወደ ማንቸስተር ዩናይትድ ቢመለስ ደስተኛ እንደሚሆን ለሱ ቅርብ ለሆኑ ሰዎች መናገሩም ተጠቁሟል። ዲያ በቀጣይ አዲስ ክለብ መቀላቀል ቢፈልግም ከማንቸስተር ዩናይትድ ውጪ ለእንግሊዝ ፕሪሚየር ሊግ ክለብ አንድም ጨዋታ ተሰልፎ እንደማይጫወት ገልጿል። ሮድሪና ሞራታ ክስ ቀርቦባቸዋል። የአውሮፓ እግር ኳስ ማህበር የስፔን ተጫዋቾች የሆኑት ሮድሪና አልቫሮ ሞራታ ላይ ክስ ማቅረቡን አስታውቋል። ሁለቱ ተጫዋቾች ከዩኤፋ ክስ የቀረበባቸው ባለፈው ሳምንት ስፔን የአውሮፓ ዋንጫ ካሸነፈች በኋላ ሲጨፍሩ "ጂብራልታር ስፔን ነው" እያሉ ሲዘምሩ በመታየታቸው መሆኑን ተነግሯል። የአውሮፓ እግር ኳስ ማህበር ዲሲፕሊን ኮሚቴ በቀጣይ በተጫዋቾቹ ላይ ውሳኔ እንደሚያሳልፍ ተያይዞ ተገልጿል። ሞሪኒዮ የመጀመሪያ ጨዋታውን በፊነርባቼ ቤት አሸንፏል። ፊነርባቼ በጆዜ ሞሪኒዮ እየተመራ የመጀመሪያ የነጥብ ጨዋታውን ማሸነፍ ችሏል። ትናንት የአውሮፓ ሻምፒዮንስ ሊግ ቅድመ ማጣሪያ ጥሎ ማለፍ ሁለተኛ ዙር ጨዋታ የመጀመሪያውን ጨዋታ ከስዊዘርላንዱ ሉጋኖ ክለብ ጋር ያደረገው ፊነርባቼ 4-3 አድርጓል። በጨዋታውም ኤዲን ሼኮ ሃትሪክ መስራት ችሏል። የሁለቱ ክለቦች የመልስ ጨዋታ ቀጣይ ሳምንት ማክሰኞ በፊነርባቼ ሜዳ የሚደረግ ሲሆን በድምር ውጤት የሚያሸንፈው በቀጣይ ዙር ከፈረንሳዩ ክለብ ሊል ጋር ይጋጠማል። እንግዲህ ዜናዎቼ እስካሁን የተከታተላችሁትን ይመስል ነበር። ስለ ዜናዎቼ፣ ስለ ዜና አቀራረቤ ያላችሁን ሀሳብ አስተያየት በ comment አስፍሩልኝ፣ አነባዋለሁ። እናንተም ይህንን channel subscribe በማድረግ መረጃዎችን አግኙ። አንድ subscriber ለእኔ ከፍተኛ ሞራል ስለሚሰጠኝ ቻናሉን subscribe ማድረግ አትርሱ። በቀጣይ እስከምንገናኝ ሰላም።